ሰላም ውድ ቤተሰቦቼ ተከታዮቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። ክብር ለእግዚአብሔር ይሁን። ሁሉ ሰላም ነው እኔ ጋ። እጅግ በጣም አሳዛኝ የሆነ የማቃት የቅርብ የሆን ያልኳት የጓደኛዬን አሳዛኝ ታሪክ ዛሬ በክፍል 1 ብዬ እጀምራለሁኝና በጥሞና እንድታዳምጡኝ ከወዲሁ አሳስባለሁ ማለት ነው። ያው ለብዙዎቻችን ትምህርት ይሆናል። ከአንዳንድ ታሪኮች የምንሰማው ነገር የምናየው ነገር ለብዙዎቻችን ታሪክ ይሆናል ብዬ ስለገመትኩኝ ነው። ከዚህ በፊት የሆነ የስደት ታሪክ ብዬ ጀምሬ ነበር፣ አልጨረስኩትም። እሱንም ለዛ ይቅርታ እየጠየቅኩኝ ዛሬ ላይ ቀንጨብ አድርጌ በትንሹ አስደምጣችኋለሁ ማለት ነው። ክፍል 1 ብዬ ነው የጀመርኩት። ረጅም ታሪክ ስለሆነ ትንሽ ትንሽ እያረኩኝ እንዳይበዛ እፖስተዋለሁ ማለት ነው። በቅርብ በጣም የማውቃት ታላቅ እህት አለቻት እና ታናሽ እሷ ታላቅ ናት። ታናሽ እህት ደግሞ አለቻት ማለት ነው። እና ለቤት ሁለት ነበሩ። ከዛ ታናሽየው ወደ አረብ ሀገር ትሄዳለች፣ እሷ እዛው እያለች ማለት ነው። ምንም አይነት ገቢ የላትም። እሷን ወደ ሰው ቤት፣ ወደ አዲስ አበባ ሰው ቤት ተወሰደች። የሆነ ልጅ ነይ ያላትና ስለሚያውቃት ሰው ቤት ቀጠራት። እዛ ቤት እየሰራች ወደ 4 አመት ምናምን ከሰራች በኋላ ለምን አንቺም እንደ እህትሽ አረብ ሀገር አትሄጂም? እኔ ልሸኝሽ፣ ደካማ ቤተሰብ ነው ያለሽ፣ ችሎ የሚሸኝሽ ሰው የለም ይላትና ይሄ ልጅ ብር ይሰጣትና ወደ አንዱ አረብ ሀገር ይልካታል። ይችን ልጅ ለቤተሰቦቿም ሳትናገር ለማንም ሳትናገር፣ የዛኔ የቤተሰብ ቁጥር ምናምን ስልክ ስላልነበራት በወረቀት ጽፋ እንዳለ የእያንዳንዱን ቁጥር የጻፈችውን ያንን ልትሄድ አካባቢ ላይ እሷ በማታውቅበት መንገድ ከፋይም እሱ ነው። እነሱ ቤት ነበር ተቀጥራ የምትሰራው። በፍቅር ይጠይቃታል። እሱ በፍቅር ጠይቋት ነበረ። እሺ ብለዋለች፣ ቃል ገብታለታለች። የምትሰራባቸው ሰዎች ልጅ ነው ማለት ነው። ስለዚህ ከዛ በኋላ እሱ እኔ ልሸኝሽና ሂጂና ስሪ ይላታል። እሷም እሺ ትልና ትስማማለች። Process ኡ ይጀመርና ያልቃል። ከዛ ልትሄድ ስትል ቪዛው መጥቶ በረራዋ ሲደርስ የጻፈችውን ቁጥር በአጠቃላይ በወረቀት አርጋ የጻፈችውን እሷ በማታውቅበት መልኩ እሱ ዞር ያደርግባታል። እሷ ግን አታውቅም። ወደ አረብ ሀገር ከሄደች በኋላ ይህንን ቁጥር ስትፈልግ ከሻንጣ ውስጥ ታጠዋለች። እናም ቤተሰቦቿ ጋር ሳይሆን የምትደውለው እሱ ጋር ለ4 አመታት ብር እየላከች እሱ ጋር ትደውል ጀመር ማለት ነው። ከእሱ ጋር ግንኙነት ይጀምራሉ። ብር የምትሰራውን በሙሉ ለ4 አመታት እሱ ጋር ትልካለች። ከዛ ከእለታት በአንደኛው ቀን ለ4 አመት አንድም ቀን ቤተሰቦቿን አውርታ አታውቅም። አንድም ቀን ከእህቶቿ ጋር ተገናኝታ አታውቅም። እህቶቿም እሷን አግኝተው አያውቁም። አድራሻዋን አያውቁም። አድራሻቸውን አታውቅም ማለት ነው። ስልካቸውንም አታውቅም። መሀል ላይ ይሄ ልጅ አለ ማለት ነው። የምትልከው እሱ ጋር ስለሆነ ከዛ ከ4 አመት አንድ ጊዜ 4 አመቷን ጨርሳ ለሱ ልመጣ ነው ስትል ለምን ትመጫለሽ ትንሽ እዛው ስሪ ይላታል። እሷም ደግሞ ያንን ቃል ስላልጠበቀች ቀጥ ብላ ወደ ኢትዮጵያ ትሄዳለች። በቃ እምቢ ካልሽ ነይ ይላታል። ከኤርፖርት ተቀበላት። ተቀብሎ ወደ ቤቱ ወሰዳት። ወደ ቤቱ ሲወስዳት እቺ ልጅ 4 አመት ሙሉ የላከችውን ደረሰኝ በሙሉ እሷ ጋ ነው ያለው ማለት ነው። እሱ እንኳን ቢክዳት ደረሰኙ እሷ ጋ ነው። ሻንጣዋን፣ ምኗን፣ እቃዋን በሙሉ ተቀብሎ ወደ ቤቱ አስገብቶ ከዛ ሻንጣዋንም ምኗንም ሳትከፍት እቺ ልጅ አባቷ ሞቶባት ስለነበረ ለአባቷ ለቅሶ ወደ ቤተሰቦቿ እንግዲህ 4 አመት አስቡት፣ ሳትደውል ሳታወራ እዚህ ያለው ሳትላቸው ሳትነግራቸው ምንም ሳትል የሄደችው ልጅ ለአባቷ ለቅሶ ወደ እናቷ ቤት ሻንጣዋን፣ እቃዋን፣ ጓዟን፣ ሁሉም ነገር ቦርሳዋን ልጁ ጋ ነው ያስቀመጠችው። የኔ ነው የምትለው ሰው ነው። እሱ ተንኮል እንዳሰበ እሷ የምታውቀው ታሪክ የለም። ስለዚህ ወደ ቤተሰቦቿ ለቅሶ ሄደች፣ ሻንጣዋን ትታ ማለት ነው። ከዛን እሷ ለቅሶ ከሄደች ሄዳ እስክትመለስ ድረስ ይህ ልጅ ሻንጣዋን ይፈትሽና ከሻንጣዋ ውስጥ ምን ያገኛል? ያንን 4 አመት ሙሉ የላከችበትን ደረሰኝ ማለት ነው። በሙሉ ያነሳና ለራሱ ይደብቃል ማለት ነው። እሱ ተንኮል ስለሆነ ያሰበው፣ እሷ ምንም ነገር አላሰበችም። እኛ ሴቶች ካፈቀርን ከወደድን በጣም ሞኞች ነንና ምናልባት ለእያንዳንዳችን ትምህርት ሊሆን ስለሚችል ብዬ ነው ይህንን ታሪክ በቅርቡ ስለማቀው ላካፍላችሁ የወደድኩት ማለት ነው። ስለዚህ ብዙዎቻችን በጣም በብዙ ሁኔታ እንታለላለን። ከዛም እች ልጅ ለቅሶ ትጨርስና ለቅሶን ጨርሳ ትመጣለች። ወደ ማን? ወደ ልጁ ማለት ነው። ለቅሶን ጨርሳ ከመጣች በኋላ ብር ስጠኝ፣ ይህን ያህል የላኩልህ ብር ይህን ያህል ነው ብላ ስትለው ጊዜ የምን ብር፣ የምን ብር ነው የላክሽልኝ? ምን አይነት ብር ነው ለእኔ ሰጠሽኝ? ብሎ ይላታል። ሲላትም እች ልጅ እንዴት ይህን ያህል አመት ሁሉ የለፋውበትን ሁሉ ላንተ አይደል እንዴ የሰጠውክ? እንዴት የለኝም ትለኛለህ እንዴ? እኔ እኮ ደረሰኙ ይኸው ብላ ወደ ሻንጣዋ ሩጣ ሄዳ ሻንጣዎቿን ስታይ ያስቀመጠችው ደረሰኝ አንድም ነገር የለም ሻንጣ ውስጥ። So እሱ መንገዱን አዘጋጅቶ character ኡን በደንብ ተጫውቶ ተዘጋጅቶበት ነው ይሄን ነገር እያደረገ ያለው። ከዛ በኋላ ይች ልጅ መረጃም የላትም፣ ምንም ነገር የላትም። ያላት አማራጭ ማልቀስ ነው። እያለቀሰች ከዛ ቤት ውስጥ የትም እንዳትወጣ አንድ ክፍል ቤት ውስጥ ይዘጋባትና ምሳ እያመጣ ይወረውርላት ጀመር። አንድ ቀን፣ አንድ ቀን ብቻ ነው አብሯት የተኛው። አንድ ቀን ሌሊት ማለት ነው አብሯት የተኛው። ከዛ ውጪ አብሯትም አይተኛም፣ በፍቅርም አይዛትም። እሱ ከእሷ የፈለገው የነበረው መጠቀሚያና ብሯን ብቻ ነበረ የፈለገው። በፊት ተቀጥራ እነሱ ቤት ነበረ የምትሰራው። ስለዚህ መጠቀሚያ ነው ያደረጋት። አንድ ክፍል ቤት ውስጥ ይቆልፍባትና ይቺ ልጅ ምንም ነገር የለም ከፓስፖርቷ ውጪ፣ ደርሶ መልስ ትኬት ተቆርጦላት ነው የሄደችው እንጂ ምንም ነገር እጇ ላይ አንድም ብር የለም። ምን ብላ ቤተሰቦቿ ጋር በባዶ እጇ ትሄድ? ስለዚህ አንድ ክፍል ቤት ውስጥ ይቆልፍባትና ምግብ ይሰጣት ጀመር። ከዛ እንደዛ እያለ እቺ ልጅ ትኬት ደርሶ መልስ ስለሆነ ያስቆረጠችው ትኬቱን አሳጥርልኝ ትለዋለች። ብሩን ብትጠይቅ የሚመልስበት ምንም አይነት እንትን ስለሌለ አማራጯ ወደ መጣችበት ተመልሳ መሄድ ስለነበረ ትኬቱን አሳጥርልኝ ትለዋለች። ትኬቱን አሳጥርልኝ ስትለው ይሄ ልጅ ትኬቱን አሳጠረላት። እችም ልጅ አልቅሳ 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 ደም እንባ አልቅሳ ተመልሳ ወደ ሄደችበት ቤት ተመልሳ መጣች። አጋጣሚ ሆኖ ደስ የሚለው አረብ ሀገር ላይ የገጠማት ቤት እጅግ በጣም መልካም የሚባል ሴት፣ በጣም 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 ጥሩ የምትባል ማዳም ነበረች የገጠመቻት። እግዚአብሔር ይመስገን። ትመለስና ወደ አረብ ሀገሯ ትመለሳለች ማለት ነው። ከዛን መስራት ጀመረች። በባዶ እጇ ተመለሰች። አሁን ላይ ተምራ፣ ብዙ ነገር ተምራ፣ ማጣት ምን እንደሆነ አይታ፣ ብሯን የ4 አመቷን ልፋቷን ላቧን መበላቷን አውቃ፣ በብዙ ነገር ተማራ ቤተሰቦቿ ምን አይነት ፊት እንደሰጧት አስባችሁታል? የኛ ቤተሰቦች ካልሰጠን ከሌለን ይሄን ያህል አመት ወጥተን ቀርተን ከየትም ብለን ተመልሰን ስንመጣ ፊታቸው ትክክል አይሆንም። ምክንያቱም ማንኛውም ሰው ሲኖረን ነው ደስ የሚለው፣ ሲኖረን ነው የሚወዱን። ሲኖረን፣ ሲያምርብን፣ ስንለብስ፣ ስንቀየር፣ ስንሰጣቸው ነው። ስለዚህ እቺ ልጅ የ4 አመት በሴት እድሜ አስባችሁታል? 4 አመት ከሴት ልጅ እድሜ 4 አመት ሲቀነስ፣ የሰራችውን ስታጣ፣ ሄዳ ደግሞ ምንም ነገር ሳትደሰት፣ አባቷንም አጣ፣ ፍቅረኛዬ ነው የምትለውንም እሱንም አጣ፣ ብሯንም አጣ፣ ከሁሉ ነገር ወጥታ በባዶ ተመልሳ ወደ ማዳሟ ቤት ትመለሳለች። ከዛ በኋላ ማዳሟ ቤት ላይ በትክክል አሁን ነቅታ ምን ብላ መስራት ጀመረች ማለት ነው። ከእንደገና ዜሮ ብላ ጀመረች። ዜሮ ብላ ጀምራ እዛ መስራት ጀመረች። ለተወሰነ ወራት እየሰራች የትም ሳትልክ ከማንም ጋር። በነገራችን ላይ እዚህ ጋር ላስቁምና እህትየው ምንም አይነት ፍቅር የላትም ለሷ ማለት ነው። እህቷ ሌላ አረብ ሀገር ነው የምትሰራው፣ እችኛውም ሌላ አረብ ሀገር ነው የምትሰራው። እህትየው እህት አለኝ ብላ እንኳን አስታውሳትም አታውቅም። ትንሽ እናትየው ናት እንጂ ማለት ነው። ከዛ የተወሰነ እየሰራች እየሰራች ማዳሟ ጋር አስቀምጪልኝ ትላታለች ብሩን ማለት ነው። የተወሰነ ሰራች። ወደ 6 ወር ከሰራች በኋላ ይቺ ልጅ በቃ ከፍቅረኛዋ ጋር ተለያይታለች already። እሷ በቃ ለአንዴና ለህይወቷ ማሰብ በጀመረችበት ሰዓት ምን ይከሰታል? ምን ቢከሰት ጥሩ ነው? እዚህ ጋር እያመማት መጣች ልጅ እያመማት መጣ። ሰውነቷ ላይ ለውጥ እያየች መጣች። ሴትዮዋ እጅግ በጣም ጥሩ ናት። በእርግጥ ግን ልጅቷ period ዋ ቀረ ማለት ነው። Period ዋ መቅረቱን ያወቀችው እስከ 6 ወር ነው። እስከዛም ድረስ ምንም አይነት period እንደቀረ ምንም አይነት ነገር እንትን ትዝ አላላትም። ለካ ስታስበው አንድ ቀን ከሱ ጋር ተኝታለች። ያቺ የተረገመች ሌሊት፣ ያቺ የተረገመች ቀን ውስጧ ላይ ከዚህ ከማይረባው ሰው፣ ከዚህ ሌባው ሰውዬ ጽንስ ውስጧ ላይ ይዛለታለች ማለት ነው። አስባችሁታል? 6 ወር ገና እንደሰራች እንግዲህ ባዶ ናት። 6 ወር ደሞዝ ምን አላት? ከዛን ያማታል፣ ያዞራታል፣ ያስታውካታል። ሴትዮዋ ወደ ሐኪም ቤት ፍስፍስ አድርጋ ይዛት ስትሄድ ያመነችው ያየችውን ማመን አቃታት። ስትመረመር የ6 ወር ነፍሰ ጡር ናት። ሴትዮዋ ከባሌ ነው ብላ በጣም ደነገጠች። በጣም ተቀየረችባት። እዛ ሆስፒታል ላይ አልትራሳውንድ ታስነሳታለች። ልጅቷ faint በልታለች። እርጉዝ ነሽ ሲሏት አለች ነቅታ። ግሉኮስ ተሰጥቷት ነበር። እርጉዝ ነሽ ሲሏት ደንግጣ በዛው faint በላች ማለት ነው ልጅቷ። እዛው ልጅቷ ሳታቅ ሴትዮዋ አልትራሳውንድ አስነሳቻት እዛው በተኛችበት። ለምን? ከባሏ ስለጠረጠረቻት። ይሄ ነገር ከባሌ ሊሆን ይችላል። አረቦች እጅግ በጣም መልካሞች ናቸው። በጣም እንደ እናት አይነት አረቦች አሉ፣ እንደዛም ተንኮለኞችም አሉ። እንደዚህ አይነት ነገር ቢከሰት ትኬት ቆርጦ ወደ ሀገር ነው አንዳንዶቹ የሚያሳፍሩት እንጂ ይህን ያህል ዋጋ ይከፍላሉ ብዬ አላስብም እኔ በፍጹም ማለት ነው። እና ግን እግዚአብሔር ይባርካት። አሁንም መልካም ሰዎች አይጥፉ ከምድራችን ላይ። እናም እቺ ሴት አልትራሳውንድ አስነሳች። ቀን ተቆጠረ። ቀኑ ስትቆጥር በቀኑ ሆነ። ልጅቷ እንግዲህ አልነቃችም። ይሄ ሁሉ ሲከሰት ማለት ነው። Faint ነቅላለች። ከዛን ይቅርታ፣ ከዛን ሴትዮዋ ቀኑን ቆጥራ እሷ መች እሷ ቤት እንደመጣች፣ መች ተሳፍራ እንደነበረች ምናምን ቀኑን ቆጥራ ደረሰች እና እሷ ሳትነቃ አወቀች። ከኢትዮጵያ ይዛ የመጣች እንደሆነ አወቀች እና ከዛ በኋላ ስትነቃ ልጅቷ ሴትዮዋ ቅድም የተቀየረችውን ተቀይራ አገኘቻት ማለት ነው። ማለቴ ደስተኛ ሆነች ከባሏ እንዳልሆነ ስላረጋገጠች። ስለዚህ በቃ ችግር የለውም እኮ፣ ልጅ እኮ ነው፣ በቃ ነፍስ እኮ ነው፣ ምንም ችግር የለውም፣ በቃ ትወልጃለሽ፣ እኔ በደንብ አንከባከብሻለሁኝ፣ በደንብ አዝናናሻለሁኝ፣ እስከዛም ድረስ የተወሰነ ድረስ እኔ ጋር ትሰሪያለሽ፣ ከዛ ሄደሽ ወልደሽ ደግሞ ተመልሰሽ ትመጪያለሽ፣ እኔ ትኬት እችልልሻለሁ፣ ደርሶ መልስ ትኬት እኔ እቆርጥልሻለሁ፣ አብሽሪ እንዳትጨናነቂ እሺ ብላ እሷን መንከባከብ፣ ማጽናናት፣ ስታለቅስ ምናምን አታልቅሽ እያለች ብቻ ብዙ ነገር treat እያደረገች ይቺ አረብ እስከ 8 ወር፣ 8 ወር ተኩል ለ9 ወር 5 ቀን እስከሚቀር ድረስ አስባችሁታል። ልትወልድ ሳምንት እስከሚቀራት ድረስ እችን ልጅ ትንከባከባታለች ሴትዮዋ። ሆዷም እየገፋ እየገፋ፣ መጀመሪያ ሆዷ ብዙ አልነበረም፣ ማለት ጎንና ጎኗ ላይ ነበረ። ግን 9 ወር ስትገባ በጣም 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 8 ወር፣ sorry፣ 8 ወር ስትገባ በጣም ሆዷ ወደፊት ለፊት እየሄደ መጣ። በጣም ታስፈራለች። ነገር ግን ሴትዮዋ አንድም ቀን አንድም ቀን ፊቷን ሳታጠፋባት፣ አንድም ቀን ፊቷን ሳታጠቁርባት፣ ይቺ ልጅ እንግዲህ ብቸኛ ናት፣ ጓደኛ የላትም። እኔ የሰፈር ልጅ እንደዚህ በሀገር ምናምን ስለማውቃት ነው እንጂ ጓደኛ አትወድም፣ ጓደኛ አታበዛም። ለዛም ነው ይህን ያህል ጥቃት የደረሰባት። ሰውን አታማክርም። እዚህ ውስጥ ሰውን ማማከርን የመሰለ ነገር የለም። አንዳንዴ ሰዎች ሊጎዱን ይቀርቡናል፣ አንዳንዴ ሊጠቅሙን ይቀርቡናል። ነገር ግን እንደየሰው አመለካከቱ ነው። ስለዚህ ይቺ ልጅ እንደዚህ በምትሆንበት ሰዓት ላይ እህቶቿን እንኳን ብታማክር፣ የሆነ ሰው ጠጋ ብላ እንዲህ እያረኩ ነው ብላ ብታማክር፣ በመሀል እንኳን ደንገጥ ብትል፣ በመሀል እንኳን ነቃ ብትል ይህ ሁሉ ባልደረሰባት ነበር ማለት ነው። ከዛን እንግዲህ 8 ወር ተኩል ላይ ሴትዮዋ የልጅ ልብስ ሙሉ ሻንጣ ሙሉ ሻንጣ የሚያስፈልገው ነገር አንድ ሳይቀራት፣ አንድ ነገር ሳይቀራት ሙሉ ሶስት ሻንጣ ጥቅጥቅ አድርጋላት እስከ መንከባከቢያው እስከ wipes ኡ ሳይቀር ለልጅ የሚያስፈልግ material አንድም ሳይቀር ሴትዮዋ በደንብ አድርጋ ጉዟን ጓዟን አስተካክላላት ያንን የ9 ወር ደሞዟን በእጇ ሰታት አላከችም። እንግዲህ እስከ 9 ወር ድረስ 5 ሳንቲ አልተቀነሰም። ከዛ ይሄን ሁሉ ይዘሽ ትሄጂና ቀጥ ብለሽ እናትሽ ጋር ትወልጅና ለእናትሽ ልጅሽን ሰጥተሽ ወልደሽ ስትጨርሺ ደውዪልኝ፣ ትኬት ልቁረጥልሽና መጥተሽ እኔ ጋር ትሰሪያለሽ። አይዞሽ፣ እኔ ማለት እንደ እናትሽ ነኝ። ምንም ነገር እንዳትጨናነቂ። አንዴ በህይወትሽ ተከስቷል። አንዴ ለተከሰተ ነገር እንደዚህ እያልሽ ራስሽን እንዳታጨናንቂ፣ ራስሽን በምንም ተአምር ልጅሽን በሰላም ውለጂ፣ እኔም ጋር እንደዋወላለን ትላትና ልጅቷን በጣም ታጽናናታለች። ልጅቷን በጣም ደስተኛ ትሆናለች። ያየችውን ማመን እስከሚያቅታት ድረስ፣ እየተደረገላት ያለው ነገር በህልሟ እስኪመስላት ድረስ መገፋት እየተገፋች እንደዚህ ተበልታ፣ ነገር ግን እግዚአብሔር እንደዚህን አይነት ሰው ከጎኗ ማዘጋጀቱ እየገረማት ይቺ ልጅ በጣም ደስተኛ ትሆናለች። እጅግ በጣም ደስተኛ ትሆንና የምትሄድበት ቀን አይደርስ የለ ደረሰ። ልትወልድም ስለደረሰች ከዛ በደስታ ወደ ኢትዮጵያ ገባች ማለት ነው። እና ወደ ኢትዮጵያ ገባች። ኤርፖርት ደረሰች። ኤርፖርት ላይ እቃዋን ተቀበለች ምናምን። ከዛ በኋላ ቤተሰብም ጋር አልደወለችም፣ ለማንም አልተናገረችም፣ ልመጣ ነውም አላለችም፣ እንደዚህም ደርሶብኛል አላለችም። ማንም ሰው ከማዳሟና ከእሷና ከፈጣሪዋ በስተቀር ማንም የሆነችውን የሆነባትን የደረሰባትን መከራ ያወቀ ማንም የለም ማለት ነው። ስለዚህ ኤርፖርት ደረሰች። እሷ ቀጥ ብላ ወዴት ነው መሄድ የፈለገችው? ወደ እናትየው ቤት ነው መሄድ የፈለገችው ማለት ነው። ከዛን ወጣች፣ ታክሲ ጋር ደረሰች፣ መኪናዎች ያሉበት ቦታ ጋር ደረሰች። ሁለት ሂጃብ የለበሱ የሙስሊም እህቶቻችን ታክሲ ልንሄድ ነው፣ ውስጡ ላይ ታክሲው ላይ ሁለት ሰው ያስቀመጠ ሁለት ሴቶች ያሉበት እና አንዷ ሹፌሯ ታክሲ ውስጥ ታክሲው ጋር ተደግፋ ቆማ እኛ ልንሄድ ነው፣ ሁለት ሰው ተጭኗል፣ ሁለት ሻንጣ ላይ መኪናው ላይ ምንድን ነው ታክሲው ላይ ተጭኗል። እኛ የምንሄድ ነው፣ ሁለት ሰው ነው የጎደለን እና አንድ ታክሲ ነው የምትፈልጊ ማየ ቤተሰብ አልመጣልሽም ስትል እሷ ምንድን ነው ያመነችው እዚህ ጋር? እኔ ብዙ ጊዜ እውነት ለመናገር ይሄ ሃይማኖት መንካት ምናምን ሳይሆን እኔ አልወድም እንደዚህ አይነት ነገር፣ ግን ብዙ ጊዜ ሂጃብ የሚለብስ ሰው በጣም በቃ በጣም ነው ማምነው ማለት ነው። በሀገራችን ላይ እጅግ በጣም ክብር አለን፣ በጣም እናከብራቸዋለን። ምንም የሚያደርጉም አይመስለንም። ሌላም ተንኮልም አናስብም። ለምን ሂጃብ ለብሰዋል፣ አለባበሳቸው የሙስሊም ሃይማኖት ተከታዮች እንደዚህ ከልብሳቸው ነው የምንገምታቸው ማለት ነው። በጣም መልካም ሰዎች፣ እጅግ በጣም ፈጣሪን የሚፈሩ፣ በእርግጥ እንደዛም የሚፈሩ አሉ። እንደዛም አድርጎ በሃይማኖት ተንተርሰው ደግሞ የሰውን ደም የሚጠጡ አሉ ማለት ነው። ስለዚህ እቺ ልጅ እንደዛ ስትላት እኔም ደግሞ ወደዛ አካባቢ ነው፣ አካባቢውን መግለጽ ስለማልፈልግ ነው፣ አዲስ አበባ ውስጥ ወደዛ ነኝ ስትል እኛም በዛው መስመር ነው በቃ መሀል ላይ እንጥልሻለን፣ ስለዚህ ነይ ከኛ ጋር ይሏትና ታክሲ ውስጥ ትገባለች። እዛ ታክሲ ውስጥ ሁለት ሴቶች አሉ። አንዷ ከሹፌሩ ጋር፣ አንዷ ደግሞ መሀል ላይ ከዚች ጋር አሉ። እች ልጅ ይህን የ9 ወር የሰራችው ደሞዟ በሙሉ ቦርሳ ውስጥ ነው ያለው። ስልክም ደግሞ ሶስት ስልክ ሴትዮዋ ገዝታ የሰጠቻት ከራሷም ስልክ ጋር ሶስት ስልክ አለ። እናቷ ጋር ጥላ ለመምጣት የፈለገችው ልጇን ለመጠየቅ የፈለገችውን ስልክም አለ። ሌላም ስልክ ትርፍ ስልክ አለ። ይህም የ9 ወር ደሞዝ ዶላር በእጇ ነው ያለው ማለት ነው። በእጇ በሻንጣ ውስጥ ነው ያለው። ሶስት ሻንጣ ደግሞ ግድንግድ ሶስት ሻንጣ ደግሞ እላይ ተጭኗል። መጓዝ ጀመሩ። መጓዝ ሲጀምሩ ምን ሆነሽ ነው እንደው እናቴ ምን ሆነሽ ነው እንደዚህ እንደዚህ ደርሰሽ የለም ወይ ልትወልጂ ደርሰሽ የለም ወይ? እንዴት እንደዚህ